ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው። አማርኛ ቃላቶችን በጣም ወሳኝ እና ጠቃሚ የሆኑ ቃላቶችን አጫጭር ቃላቶችን ጽፌ ይዤላችሁ መጥቻለሁ ማለት ነው። እነዚህን ቃላቶች የማሳያችሁ ይሆናል። በመጀመሪያ ግን ቪዲዮውን like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። ዛሬም እንደተለመደው ይዤላችሁ የመጣሁት ቃላትን ምስረታ ነው። የተለያዩ ቃላቶችን ይዤላችሁ መጥቻለሁ። እነዚህን ቃላቶች እንዴት አድርገን እናነባቸዋለን፣ እንዴት አድርገን እንጽፋቸዋለን የሚለውን አብረን በጋራ የምናይ ይሆናል ማለት ነው። እናንተ የትም ሳትሄዱ ይህን ቪዲዮ እስከ መጨረሻው እዩት። እንዲሁም ቪዲዮውን like፣ share እና subscribe ማድረጋችሁን እንዳትረሱ። ቪዲዮውን ደግሞ እያቆማችሁ እናንተ እየጻፋችሁ መለማመድ ይጠበቅባችኋል ማለት ነው። አንብቦ ማለት ምንም ጥቅም የለውም። እየጻፋችሁ መለማመድ ይህ ግዴታ ይሆናል ማለት ነው። ስለዚህ አሁን አብሬ እያነበብኩ እንዲሁም እያንዳንዱ ፊደላቶችን እየነገርኳችሁ እሄዳለሁ። አብረን እንጀምር። Okay፣ ምን ይላል ይሄ የመጀመሪያው ቃል? ሐምሌ። ምን ይላል ማለት ነው? ሐምሌ ይላል። ሐምሌ፣ ሀ የመጀመሪያ ማለት ነው። ከቤት የመጀመሪያ ነው። ም ደግሞ ከመቤት ስድስተኛ ነው። ሌ ደግሞ ከለቤት አምስተኛ ማለት ነው። እነዚህን ፊደላት ስርዓት ባለው መልኩ ስንደረድራቸው ሀ ም ሌ ሐምሌ የሚለውን ቃል ይሰጠናል። Okay፣ ቀጣይ ደረጃ ደግሞ ከዚህ ላይ እናገኛለን ሙከራ ይላል። ሙከራ የሚለውንም ስናይ ሙ ከመቤት ሁለተኛ ፊደል ነው። ከ ደግሞ ከከቤት የመጀመሪያ ፊደል ነው። ራ ከረቤት አራተኛ ፊደል ነው ማለት ነው። እነዚህ ፊደሎች ስርዓት ባለው መልኩ ሲደረደሩ ሙከራ ሙከራ የሚለውን ቃል ይሰጡናል ማለት ነው። Okay፣ በጣም አሪፍ። ቀጣይ ደረጃ ላይ ደግሞ የምናገኛለን ከዚህ ላይ ሴቶች ሴቶች ይላል። ሴቶች የሚለውን ስናይም ሴ ከሰቤት አምስተኛ ፊደል ነው። ቶ ደግሞ ከተቤት የመጨረሻ ፊደል ነው። ቺ ከቸቤት ስድስተኛ ፊደል ነው ማለት ነው። እነዚህ ፊደሎች እያንዳንዳቸው ስርዓት ባለው መልኩ አምጥተን ስንደረድራቸው ሴቶች ሴቶች የሚለውን ቃል ይሰጠናል ማለት ነው። Okay፣ ከዚህ ቀጣይ ደግሞ ምን ቃል እናገኛለን? ሲሳይ ሲሳይ ይላል። ሲሳይ የሚለውን ስናይ ሲ ከሰ ቤተሰቦች ሶስተኛ ፊደል ነው። ሳ ደግሞ ከሰ ቤተሰቦች አራተኛ ፊደል ነው። ይ ከየ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ሲሳይ ሲሳይ የሚለውን ቃል ይሰጠናል ማለት ነው። Okay፣ በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ ይላል ሻለቃ ሻለቃ ይላል። ሻለቃ የሚለውን ስናይም ሻ ከሸ ቤት አራተኛ ፊደል ነው። ለ ከለ ቤት የመጀመሪያ ፊደል ነው። ቃ ደግሞ ከቀ ቤት አራተኛ ፊደል ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ሻለቃ ሻለቃ የሚለውን ቃል ይሰጠናል። Okay፣ በጣም አሪፍ። ቀጣይ ደግሞ ከዚህ ላይ ይላል ቤቶች ቤቶች ይላል። ቤቶች የሚለውን ስናይም ቤ ከበ ቤተሰቦች አምስተኛ ፊደል ነው። ቶ ደግሞ ከተ ቤተሰቦች የመጨረሻ ወይም ሰባተኛ ፊደል ነው። ች ደግሞ ከቸ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደሎች ስርዓት ባለው መልኩ ሲደረደሩ ቤቶች ቤቶች የሚለውን ቃል ይሰጠናል። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ታህሳስ ታህሳስ ይላል። ታህሳስ የሚለውን ስናይም ታ ከተቤት አራተኛ ፊደል ነው። ህ ደግሞ ከሀ ቤት ስድስተኛ ፊደል ነው። ሳ ደግሞ ከሰ ቤት አራተኛ ፊደል ነው። ስ ከሰ ቤት ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ታህሳስ ታህሳስ የሚለውን ቃል ይሰጠናል። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቻይና ቻይና ይላል። ቻይና የሚለውን ስናይም ቻ ከቸ ቤተሰቦች አራተኛ ፊደል ነው። ይ ደግሞ ከየ ቤተሰቦች ስድስተኛ ፊደል ነው። ና ከነ ቤተሰቦች አራተኛ ፊደል ነው። እነዚህ ፊደሎች ስርዓት ባለው መልኩ ሲደረደሩ ቻይና ቻይና የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን ይላል? ናፍቆት ናፍቆት ይላል። ናፍቆት የሚለውን ስናይም ፍ ደግሞ ከፈ ቤቶች ስድስተኛ ፊደል ነው። ቆ ከቀ ቤተሰቦች የመጨረሻ ወይም ሰባተኛ ፊደል ነው። ት ደግሞ ከተ ቤቶች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደሎች ስርዓት ባለው መልኩ ሲደረደሩ ናፍቆት ናፍቆት የሚለውን ቃል ይሰጡናል። በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ እናገኛለን ዝግጅት ዝግጅት ይላል። ዝግጅት የሚለውን ስናይም ዝ ከዘ ቤተሰቦች ስድስተኛ ፊደል ነው። ግ ደግሞ ከገ ቤተሰቦች ስድስተኛ ፊደል በተመሳሳይ ማለት ነው። ጅም በተመሳሳይ ከጀ ቤተሰቦች ስድስተኛ ፊደል ነው። ትም ከተ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ሁሉም ሳድስ ፊደል ወይም ስድስተኛ ፊደሎች ናቸው። ስርዓት ባለው መልኩ ሲደረደሩ ዝግጅት ዝግጅት የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ዙሮች ዙሮች ይላል። ዙሮች የሚለውን ስናይም ዙ ከዘ ቤተሰቦች ሁለተኛ ፊደል ነው። ሮ ደግሞ ከረ ቤተሰቦች የመጨረሻ ፊደል ነው። ች ከቸ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደሎች ስርዓት ባለው መልኩ ሲደረደሩ ዙሮች ዙሮች የሚለውን ቃል ይሰጠናል። Okay፣ በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ እናገኛለን ዳግም፣ ዳግም ይላል። ዳግም የሚለውን ስናይም ዳ ከደ ቤተሰቦች አራተኛ ፊደል ነው። ግ ደግሞ ከገ ቤተሰቦች ስድስተኛ ፊደል ነው። ምም ከመ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደሎች ስርዓት ባለው መልኩ ሲደረደሩ ዳግም፣ ዳግም የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ የምናገኛለን ማለት ነው ሬዲዮ፣ ሬዲዮ ይላል። ሬዲዮ የሚለውን ስናይም ሬ ከረ ቤተሰቦች አምስተኛ ፊደል ነው። ዲ ደግሞ ከደ ቤተሰቦች ሶስተኛ ፊደል ነው ማለት ነው። ዮ ደግሞ ከየ ቤተሰቦች የመጨረሻ ወይም ሰባተኛ ፊደል ነው። እነዚህም ፊደላት ስርዓት ባለው መልኩ ስንደረድራቸው ሬዲዮ፣ ሬዲዮ የሚለውን ቃል ይሰጠናል። በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሄክታር፣ ሄክታር ይላል። ሄክታር የሚለውን ስናይም ሄ ከሀ ቤተሰቦች አምስተኛ ፊደል ነው። ክ ደግሞ ከከ ቤተሰቦች ስድስተኛ ፊደል ነው። ታ ከተ ቤተሰቦች አራተኛ ፊደል ማለት ነው። ር ከረ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላት ስርዓት ባለው መልኩ ስንደረድራቸው ሄክታር፣ ሄክታር የሚለውን የአማርኛ ቃል ይሰጠናል። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? አበባ፣ አበባ ይላል። አበባ የሚለውን ስናይ አ ከሀ ቤተሰቦች የመጀመሪያ ድምጽ ነው። በ ከበ ቤተሰቦች የመጀመሪያ ድምጽ ነው። ባ ደግሞ ከበ ቤተሰቦች አራተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ አበባ፣ አበባ የሚለውን ቃል ይሰጠናል። Okay፣ በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ነበር፣ ነበር ይላል። ነበር የሚለውን ስናይም ነ ከነ ቤተሰቦች የመጀመሪያ ድምጽ ነው። በም ከበ ቤተሰቦች የመጀመሪያ ድምጽ ነው። ር ደግሞ ከረ ቤተሰቦች ስድስተኛ ወይም ሳድስ ድምጽ ነው ማለት ነው። እነዚህ ድምጾች ወይም ፊደሎች ስርዓት ባለው መልኩ ሲደረደሩ ነበር፣ ነበር የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ከፍተኛ፣ ከፍተኛ ይላል። ከፍተኛ የሚለውን ስናይ ከ ከቤተሰቦች የመጀመሪያ ፊደል ነው። ፍ ደግሞ ከፈ ቤተሰቦች የስድስተኛ ፊደል ወይም ሆሄ ነው ማለት ነው። ተ ደግሞ ከተ ቤተሰቦች የመጀመሪያ ፊደል ነው። ኛ ከኘ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ከፍተኛ፣ ከፍተኛ የሚለውን ቃል ይሰጠናል ማለት ነው። ጠቅላይ፣ ጠቅላይ ይላል። ጠቅላይ የሚለውን ስናይም ጠ ከጠ ቤተሰቦች የመጀመሪያ ፊደል ነው። ቅ ደግሞ ከቀ ቤተሰቦች ስድስተኛ ፊደል ነው። ላ ከለ ቤተሰቦች አራተኛ ፊደል ነው። ይ ደግሞ ከየ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ጠቅላይ፣ ጠቅላይ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ወቅት፣ ወቅት ይላል። ወቅት የሚለውን ስናይም ወ ከወ ቤተሰቦች የመጀመሪያ ድምጽ ነው። ቅ ደግሞ ከቀ ቤተሰቦች ስድስተኛ ድምጽ ነው። ትም በተመሳሳይ ከተ ቤተሰቦች ስድስተኛ ድምጽ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ወቅት፣ ወቅት የሚለውን ቃል ይሰጠናል። በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ፊርማ፣ ፊርማ ይላል። ፊርማ የሚለውን ስናይም ፊ ከፈ ቤተሰቦች ሶስተኛ ድምጽ ነው። ር ደግሞ ከረ ቤተሰቦች ስድስተኛ ድምጽ ነው ማለት ነው። ማ ከመ ቤተሰቦች አራተኛ ድምጽ ነው። እነዚህ ድምጾች ወይም ፊደሎች ስርዓት ባለው መልኩ ሲደረደሩ ፊርማ፣ ፊርማ የሚለውን ቃል ይሰጠናል ማለት ነው። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? አመት፣ አመት ይላል። አመት የሚለውን ስናይም አ ከ ቤተሰቦች አራተኛ ፊደል ወይም ድምጽ ነው። መ ከመ ቤተሰቦች የመጀመሪያ ድምጽ ወይም ፊደል ነው ማለት ነው። ት ከተ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላት ወይም ድምጾች ስርዓት ባለው መልኩ ሲደረደሩ አመት፣ አመት የሚለውን ቃል ይሰጠናል። Okay፣ በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቻይና፣ ቻይና ይላል። ቻይና የሚለውን ስናይም ቻ ከቸ ቤተሰቦች አራተኛ ነው። ይህ ደግሞ ከየ ቤተሰቦች ስድስተኛ ነው። ና ከነ ቤተሰቦች አራተኛ ፊደል ነው ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ቻይና፣ ቻይና የሚለውን ቃል ይሰጠናል። Okay፣ በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ፓርላማ፣ ፓርላማ ይላል። ፓርላማ የሚለውን ስናይም ፓ ከቤተሰቦች አራተኛ ፊደል ነው። ር ደግሞ ከረ ቤተሰቦች ስድስተኛ ፊደል ነው። ላ ከለ ቤተሰቦች አራተኛ ፊደል ነው። ማ ከመ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ፓርላማ፣ ፓርላማ የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል ማለት ነው? ዮሐንስ፣ ዮሐንስ ይላል። ዮሐንስ የሚለውን ስናይ ዮ ከየቤተሰቦች ስድስተኛ ድምጽ ነው። ሀ ደግሞ ከሀ ቤተሰቦች የመጀመሪያ ድምጽ ወይም ፊደል ነው ማለት ነው። ን ከነ ቤተሰቦች ስድስተኛ ፊደል ነው። ስ ከሰ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላት ወይም ድምጾች ስርዓት ባለው መልኩ ሲደረደሩ ዮሐንስ፣ ዮሐንስ የሚለውን ቃል ይሰጠናል። በጣም አሪፍ። ቀጣይ ደግሞ ከዚህ ላይ የምናገኛለን ማለት ነው። ታደሰ፣ ታደሰ ይላል። ታደሰ የሚለውን ስናይም ታ ከተ ቤተሰቦች አራተኛ ፊደል ነው። ደ ከደ ቤተሰቦች የመጀመሪያ ፊደል ነው። ሰ ከሰ ቤተሰቦች የመጀመሪያ ፊደል ነው ማለት ነው። እነዚህ ፊደሎች ስርዓት ባለው መልኩ ሲደረደሩ ታደሰ፣ ታደሰ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? መካከል መካከል ይላል። መካከል የሚለውን ስናይ መ ከመ ቤተሰቦች የመጀመሪያ ፊደል ነው። ካ ደግሞ ከቤተሰቦች አራተኛ ፊደል ነው። ከ ከከ ቤተሰቦች የመጀመሪያ ፊደል ማለት ነው። ል ደግሞ ከለ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ መካከል መካከል የሚለውን ቃል ይሰጠናል ማለት ነው። Okay፣ በጣም አሪፍ። ቀጣይ ደግሞ ከዚህ ላይ ምን ይላል? ኬሚካል ኬሚካል ይላል። ኬሚካል የሚለውን ስናይም ኬ ከቤተሰቦች የአምስተኛ ፊደል ነው። ሚ ደግሞ ከመ ቤተሰቦች ሶስተኛ ፊደል ነው። ካ ደግሞ ከከ ቤተሰቦች አራተኛ ፊደል ማለት ነው። ል ከለ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ኬሚካል ኬሚካል የሚለውን ቃል ይሰጠናል። Okay፣ በጣም ጥሩ። ቀጣይ ደግሞ ከዚህ ላይ ምን ይላል? ዛፎች ዛፎች ይላል። ዛፎች የሚለውን ስናይም ዛ ከዘ ቤተሰቦች አራተኛ ፊደል ነው። ፎ ደግሞ ከፈ ቤተሰቦች የመጨረሻ ወይም ሰባተኛ ፊደል ነው ማለት ነው። ች ከቸ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ዛፎች ዛፎች የሚለውን ቃል ይሰጠናል። Okay፣ በጣም አሪፍ። ቀጣይ ደግሞ ከዚህ ላይ ምን ይላል? ጺማም ጺማም ይላል። ጺማም የሚለውን ስናይም ጺ ከጸ ቤተሰቦች ሶስተኛ ፊደል ነው። ማ ደግሞ ከመ ቤተሰቦች አራተኛ ፊደል ነው። ም ከመ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደሎች ስርዓት ባለው መልኩ ሲደረደሩ ጺማም ጺማም የሚለውን ቃል ይሰጠናል ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? አለም አለም ይላል። አለም የሚለውን ስናይም አ ከቤተሰቦች አራተኛ ፊደል ነው። ለ ደግሞ ከለ ቤተሰቦች የመጀመሪያ ፊደል፣ ም ከመ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ አለም አለም የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? ዋልታ ዋልታ ይላል። ዋልታ የሚለውን ስናይም ዋ ከወ ቤተሰቦች አራተኛ ፊደል ነው። ል ደግሞ ከለ ቤተሰቦች ስድስተኛ ፊደል ነው። ታ ከተ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ዋልታ ዋልታ የሚለውን ቃል ይሰጠናል። Okay፣ ቀጣይ ደግሞ ከዚህ ላይ ምን አለ? ጤናማ ጤናማ ይላል። ጤናማ የሚለውን ስናይም ጤ ከተ ቤተሰቦች አምስተኛ ፊደል ነው። ና ደግሞ ከነ ቤተሰቦች አራተኛ ፊደል ነው። ማ ከመ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ጤናማ ጤናማ የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሌሎች ሌሎች ይላል። ሌሎች የሚለውን ስናይም ሌ ከለ ቤተሰቦች አምስተኛ ፊደል ነው። ሎ ደግሞ ከለ ቤተሰቦች ሰባተኛ ወይም የመጨረሻ ፊደል ነው ማለት ነው። ች ደግሞ ከቸ ቤተሰቦች ስድስተኛ ፊደል ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ሌሎች ሌሎች የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን ይላል? ዶክተር ዶክተር ይላል። ዶክተር የሚለውን ስናይም ዶ ከደ ቤተሰቦች የመጨረሻ ወይም ሰባተኛ ፊደል ነው። ክ ደግሞ ከቤተሰቦች ስድስተኛ ፊደል ነው። ተ ከተ ቤተሰቦች የመጀመሪያ ፊደል ነው። ር ከረ ቤተሰቦች ስድስተኛ ፊደል ነው ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ዶክተር ዶክተር የሚለውን ቃል ይሰጠናል። Okay፣ በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ዝርዝር ዝርዝር ይላል። ዝርዝር የሚለውን ስናይም ዝ ከዘ ቤተሰቦች ስድስተኛ ፊደል ነው። ርም ከረ ቤተሰቦች ስድስተኛ ፊደል ነው። ዝም በተመሳሳይ ከዘ ቤተሰቦች ስድስተኛ ፊደል ነው። ርም ከረ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ሳድስ ወይም ስድስተኛ ፊደላት ስርዓት ባለው መልኩ ሲደረደሩ ዝርዝር ዝርዝር የሚለውን ቃል ይሰጠናል። Okay፣ ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሞዴል ሞዴል ይላል። ሞዴል የሚለውን ስናይ ሞ ከመ ቤተሰቦች የመጨረሻ ወይም ሰባተኛ ፊደል ነው ማለት ነው። ዴ ደግሞ ከደ ቤተሰቦች አምስተኛ ፊደል ነው። ል ከለ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ሞዴል ሞዴል የሚለውን ቃል ይሰጠናል ማለት ነው። Okay፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like፣ share እና subscribe ማድረጋችሁን እንዳትረሱ። ቀጣይ ደግሞ በሌሎች ቪዲዮዎች የምንገናኝ ይሆናል ማለት ነው። እስከዚያው ድረስ መልካም ጊዜ፣ መልካም ሳምንት።